የሰለሞን ቀለበት ኢትዮጵያ ሊኖር እንደሚችል ታሪኮችና ጥናቶች ያመለክታሉ። በተጨማሪም artificial intelligence እንደ ChatGPT፣ DeepSeek ያሉ መተግበሪያዎች የሰለሞን ቀለበት ኢትዮጵያ ሊኖር እንደሚችል ተናግረዋል። ከብሉይ ኪዳን ታሪክ ውስጥ ከሁሉም በላይ የሚያስደንቅና የሚያስገርም ታሪክ የሰለሞን ቀለበት ነው። ይህ ቀለበት ኃይል፣ ጥበብና ምስጢር የተሞላበት ነው። ውድ የቅኝት ቤተሰቦች፣ ቻናላችንን subscribe እንዲሁም ይህን ቪዲዮ like በማድረግ እንጀምራለን። ቻናላችንን subscribe እና ቪዲዮን like እያደረጋችሁ ስለምታበረታቱን ከልብ እናመሰግናለን። ይህ ቀለበት ሰለሞንን የጋኔን እንስሳትና የተፈጥሮ ኃይሎች ሊቆጣጠር ያስችለው ነበር። ንጉሥ ሰለሞን በእግዚአብሔር የተሰጠው ጥበብ፣ ሀብትና ስልጣን የታወቀ ሲሆን የእሱ ቀለበት ደግሞ እነዚህን ሁሉ የሚያሳይ ምልክት ነው። በብሉይ ኪዳን ውስጥ ንጉሥ ሰለሞን ከሁሉም ነገር በላይ ጥበብን እንዲሰጠው እግዚአብሔርን ጠየቀው። እግዚአብሔርም ደስ ብሎት ጥበብን እንዲሁም ሀብትንና ክብርን ሰጠው። ይህ ጥበብ በተለይ በሁለት እናቶች መካከል የተደረገው ሙግት ሕፃኑ ለኔ ነው በሚሉበት ጊዜ በመካከላቸው ስለተፈጠረው ግጭት ላይ ያሳየው ፍርድ ይታወቃል። ሰለሞን በጥበብና በእግዚአብሔር ስልጣን የተሞላ ነበር እና ይህ ስልጣን በቀለበቱ ውስጥ የተገለጸ ነበር። የሰለሞን ቀለበት በተለይ ሶስት ነገሮችን ያሳያል። አንደኛ፣ ኃይልና ስልጣን። ቀለበቱ ሰለሞንን የጋኔን እንስሳትና የተፈጥሮ ኃይሎች ሊቆጣጠር ያስችለው ነበር። ሁለተኛው፣ ጥበብና ፍትህ። ሰለሞን በጥበብ የተሞላ ነበር እና ይህ ጥበብ በቀለበቱ ውስጥ የተገለጸ ነበር። ሶስተኛ፣ መከላከያ። ቀለበቱ ሰለሞንን ከክፉ ኃይሎች ይጠብቁት ነበር። የሰለሞን ታሪክና የቀለበቱ ምስጢር ለዛሬው ዘመን ብዙ ትምህርቶችን ይሰጠናል። አንደኛ፣ ጥበብ ከሀብት የበለጠ ነገር እንደሆነ። ሁለተኛ፣ ከእግዚአብሔር የሚመጣ ስልጣንን በትክክል መጠቀም እንዳለብን። ሶስተኛ፣ ኩራትና በስልጣን መመካት ከእግዚአብሔር ጋር ያለንን ግንኙነት ሊያበላሽ እንደሚችል የሚያሳይ ነው። የሰለሞን ቀለበት በብሉይ ኪዳን ውስጥ በተዘገበው ታሪክ ብቻ ሳይሆን በሌሎች ጥንታዊ ጽሑፎች፣ ምስጢራዊ ትምህርቶች እና በተለያዩ ባህሎች ውስጥ የተካተተ ነው። ይህ ቀለበት ሰለሞንን ጥበብና ስልጣን በላይ በሰማይና በምድር መካከል ያለውን ግንኙነት የሚያሳይ ምልክት ነው። ስለ ሰለሞን ቀለበት ያልተነገረ ታሪክ አለ። እሱን ላጋራችሁ። የሰለሞን ቀለበት በአዳም ዘመን ጀምሮ የነበረ ቅዱስ ነገር ነበር። እንደ አንዳንድ ጥንታዊ ጽሑፎች ይህ ቀለበት በመጀመሪያ ከኤደን ገነት ውስጥ በአዳምና በሔዋን ወደ ምድር የተወረሰ ነበር። ከዚያም በኋላ በነቢያቶችና በቅዱሳን ሰዎች እጅ ውስጥ እስከሚደርስ ድረስ ተላልፏል። ሰለሞን ይህን ቀለበት ከአባቱ ንጉሥ ዳዊት አምጥቶ ነበር እና በስርዓቱ እንዲጠቀምበት ተሰጥቶት ነበር። ቀለበቱ ላይ የተጻፈው ምልክት በሰማያዊ ቋንቋ የተጻፈ ነበር እና ምልክቱ ሰለሞንን የጋኔን አጋንንትና የተፈጥሮ ኃይል እንዲቆጣጠር ያስችለው ነበር። ሰለሞን ይህን ቀለበት በመጠቀም የጋኔን ንጉሥ አስሞዲዮስን እንዲገዛ አድርጎታል። አስሞዲዮስ በቀለበቱ ኃይል ተገዢ ሆኖ ለሰለሞን በግንባታ ስራዎች ላይ እንዲሰራ አድርጎታል። ይህ የጋኔን ንጉሥ በቀለበት ኃይል ታስሮ እንደነበር ይታመናል እና ሰለሞን ከሞተ በኋላ ቀለበቱ በምድር ላይ እንደጠፋ ይነገራል። በተጨማሪም አንዳንድ ምስጢራዊ ትምህርቶች እንደሚያመለክቱት የሰለሞን ቀለበት ከምድር ላይ አልጠፋም፣ ነገር ግን በምድር ውስጥ በሚገኝ ምስጢራዊ ስፍራ ውስጥ ተደብቋል። ይህም ስፍራ በሰማያዊ ኃይሎች የተጠበቀ ሲሆን ቀለበቱ የሚገኘው በተመረጠ ሰው ብቻ ነው። ይህ ሰው የሰለሞን ዘር ወይም የእግዚአብሔር በረከት ያለበት ሰው እንደሆነ ይታመናል። ከሰለሞን በኋላ ቀለበቱ በቅዱሳን ሰዎች ወይም በሙሴ ተገኝቶ ከክፉ ኃይሎች ለመከላከል በጥቅም ላይ ውሏል። በአሁኑ ጊዜ የሰለሞን ቀለበት እስከ ዛሬ ድረስ በምድር ውስጥ ተደብቆ እንደሚገኝ ይነገራል። አንዳንዶች ይህን ቀለበት ለማግኘት እየሞከሩ ነው እና ይህ ቀለበት በተመረጠ ሰው ብቻ እንደሚገኝ ይታመናል። የሰለሞን ቀለበት ከሰለሞን ሞት በኋላ በተለያዩ ምስጢራዊ ስፍራዎች ውስጥ ተደብቆ እንዳለ ይነገራል።
ከእነዚህም ቦታዎች ውስጥ አንደኛ፣ አንዳንድ ታሪኮች እንደሚያመለክቱት የሰለሞን ቀለበት በባህር ውስጥ ተደብቆ እንዳለ ያመለክታል። ጋኔን ቀለበቱን ሰርቀው በባህር ውስጥ እንደደበቁ ይነገራል። ይህ ስፍራ ለብዙዎች ምስጢራዊና ለመድረስም አስቸጋሪ ነው። ሁለተኛ፣ ታሪኮች በኢትዮጵያ ተራሮች ውስጥ ተደብቆ እንደነበር ይናገራሉ። ሶስተኛ፣ በጥልቅ ዋሻዎች ውስጥ። አራተኛ፣ በቤተ መቅደስ ውስጥ እንደሚገኝ ይጠቁማሉ። አምስተኛ፣ በሰማይና በምድር መካከል ይገኛል ተብሎ ይታሰባል። ውድ የቅኝት ቤተሰቦች፣ ቪዲዮ ከተመቻችሁ ቻናላችንን subscribe እንዲሁም ይህን ቪዲዮ like አድርጋችሁ እለፉ። Like እና subscribe ያደረጋችሁ ስለምታበረታቱን ደጋግ ኢትዮጵያውያን ከልብ እናመሰግናለን።